ወደ ወሎ አካባቢ የተዘወተረ ድንቅ የአማርኛ ስነ ቃል አለ። አንቻሮ ላይ ውዬ ገርቢ ላይ መሸብኝ፣ ፍቅሯ እንደ አቡ ሰዲቅ እያገረሸብኝ የሚል ስነ ቃል። ይህን ስነ ቃል ዶክተር ዳኛቸው በአንድ ወቅት በጥሩ ሁኔታ አፍታተውታል። ከአንቻሮ ገርቢ በጣም ቅርብ ነው፣ በእግር ይዘልቁታል። ከአንቻሮ ሳይመሽ ለተነሳ ጀንበር ሳይጠልቅ ገርቢ መድረስ ይቻላል። ይህ ከሆነ ዘንዳ እንዴት አንቻሮ ላይ ውሎ ገርቢ ላይ ይመሽበታል? ፍቅሯ ነዋ። እንዲሁ ደግሞ አቡሰዲቅ አደገኛ ቁስል ነው። የመሻል አዝማሚያ ያሳይና መልሶ ደግሞ ያገረሻል። ከአንቻሮ የተነሳው ጎረምሳ ሳይመሽበት ገርቢ መድረስ ይቻለዋል። ዳሩ ግን ከልጅቷ ፍቅር የተነሳ አልተቻለውም። ጥቂት ይራመድና የፍቅር አቡሰዲቅ ይነሳበታል፣ ያስታምመዋል። እንደገና ጉዞውን ሲጀምር አሁንም ያገረሽበታል፣ ያስታምማል። እንዲህ ሆኖ ነው የመሸበት በማለት ዶክተር ዳኛቸው ስነ ቃሉን ያፍታቱታል። እስኪ ይህን የስነ ቃል አንድምታን ተመርኩዘን ወደ ጂጂ ጉድፈላ እንውሰደው። የተውኩትን ነገር ተመክሬ ተነግሬ ባገር ምን ጎትቶ አመጣብኝ ያን ያረጀ ያን የድሮ ፍቅር፣ ጉድፈላ ዘንድሮ አቤት አቤት ማን አስተማረብኝ፣ ማስቲካ ሆኛለሁ ከረሜላ ካፉ አሳደረኝ ትላለች። አገር ምድሩ የነገራትን ሰምታ አንቻሮን ለቃለች። ወደ ገርቢ ተጉዛለች። ካንቻሮ ርቃለች። ወደ ገርቢ አንድ እርምጃ መዝለቅ ማለት ከአንቻሮ አንድ እርምጃ መራቅ ነው። ገርቢን አዲስ ባደረገች ቁጥር አንቻሮ ያረጀ ያፈጀ ነበር መሆን ያለበት። ግና አንቻሮ ብቻውን የቆመ ነጠላ ከተማ አይደለም። እንደ አቡሰዲቅ ያለ የፍቅር ምችንም አንግበዋል። ስለሆነም ብትተወውም አይተዋትም። ያረጀ ያፈጀ ቁስል ነው ብትለውም እንደገና በማገርሸት አዲስነቱን ከማስመስከር ፈቀቅ አይልም። ይህን አልተረዳችም። የመሻል አዝማሚያውን እንደ ፍጹም ፈውስ ቆጥረዋለች። ከአቡሰዲቅ ጋር የምትከርም አልመሰላትም፣ ግን አሳድሯታል። ያውም አፍ ውስጥ እንዳደረ ማስቲካና ከረሜላ። በዚህም ጉድፈላ ዘንድሮ ስትል ዱብዳውን ትገልጻለች። ስንት አጥምደህ ስንት ይዘሃል፣ ስንቷን ቆንጆ አፍስዘሃል። የሴት ሁሉ ቀልብ ማረፊያ፣ ክንፍ አለህ ወይ ማንሳፈፊያ? እንዴት ብዬ ላወዳድርህ ከዚህ ሁሉ ኮሳሳ? ቢጠይቁኝ ልንገራቸው ጀግንነትን የኔ አንበሳ። ጀግና ነው፣ ጀግንነቱንም እንደ አንበሳ ነው። አንበሳ የሞተ አይበላም ያጠመደውን እንጂ። አንበሳ አዳኝ ነው፣ የሞተ ደግሞ አይታደንም። ታዳኝ የተያዘበት ወጥመድ ጉዳዩ አይደለም። አሳውን በብረት መንጠቆም ይሁን በአልማዝ ማስገሪያ የያዙት ለሱ ለውጥ የለውም። እየታደነ ያለ ገዳይ መምረጥ አይችልም። መታደኛውንም ማድነቅ በውበቱ መደመም አይቻለውም። ነገር ግን በጂጂ ሙዚቃ ውስጥ የምናገኛቸው ታዳኞች ይህ ተችሏቸዋል። እየማረካቸው በውበቱ ይፈዛሉ። በማስገሪያው የሚደመሙ አሳዎች ይሆናሉ። እንኳን መልከ ጥፉዋን ይቅርና የቆነጀችውን ራሱ ውበቷን አስረስቷት ያፈዛታል። ማንሳፈፊያም አለው መሰል የመላው የሴቶችን ቀልብ ክንፉ ላይ ያንጣልላል። አንበሳ ለአንበሳ ቢያገሳ ሞቱ ለኮሳሳ አይደል የሚባለው? የአንበሳውን ግሳት ብትነግራቸውም ዳፋው ለኮሳሳው ነው። አንበሳውንና የተተለተለውን ኮሳሳ በተመሳሳይ የመወዳደሪያ መም ወይም ትራክ ላይ ለማስቀመጥ አይቻላትም። ለዚያም ነው እንዴት ብዬ ላወዳድር ከዚህ ሁሉ ኮሳሳ የምትለው። አሞራ፣ ነብር፣ ድብን ተገን አድርጋ የዘየበቻቸው ወንዶች በሰው አድርገኝ ግጥሟ ውስጥ እናገኛለን። ጂጂ ድብ አንበሳን የተጠቀመችው ለአራዊት ዓለም መሆኑን ከመዓዛ ብሩ ጋር ባደረገችው ቃለ መጠይቅ ገልጻለች። በሌላ ጎኑ የቃላት ትርጓሜ አረፍተ ነገር ውስጥ ባለው አውድ ፍቺ በሚሰጥበት ጎን ወደ እንስሳቱ ፍቺ ያደላል። ይኸው ይሰማኛል ጥሩምባ፣ ይኸው ይነፋሉ ጥሩምባ፣ እልልታው ጭፈራው ደመቀ፣ ፍቅሬ ተመልሶ ገባ። ኧረ ጉድ ኧረ ጉድ ፈላ፣ ኧረ ጉድ ኧረ ጉድ ፈላ፣ እፍረት ይሉኝታዬን አሳጣኝ፣ ልቤ ለፍቅር እያደላ። ቆየት ባሉት ዘመናት ጥሩምባ ለጦር ሰራዊት እንደ መጥሪያ ነበር። ጥሩምባ ለሙት ነጋሪ እንደ መግቢያም ያገለግላል። ቃላት በገቡበት አረፍተ ነገር ስለሚተረጎሙ በጂጂ ሙዚቃ ያለው ጥሩምባ የድግስ ማድመቂያ ሆኖ እናገኘዋለን። ሙሽራው ሙሽሪት ቤት እየደረሰ መሆኑን የሚጠቁመውን መልእክት የሚያሳውቀው በጥሩምባ ነው። ጥሩምባ አብሳሪ ነው፣ መንገድ ጠራጊ ነው። የጥሩምባውን ድምፅ የሰሙ የሙሽሪት ቤተሰቦችና ታዳሚዎች እልልታውን ያቀልጡታል። ሙሽራውና አጃቢዎቹ ወደ ሙሽሪት ቀዬ እየቀረቡ ሲመጡ የጥሩምባው ድምፅም እየጨመረ ይመጣል። በተመሳሳይ ሁኔታ የሙሽሪት እድምተኞችም የሰርጉን ድምቀት ይጨምሩታል። ሙሽራ ሙሽሪት ቤት ለመግባት የሚደረጉ ልማድና ወጎችን ይፈጽማል። በመጨረሻም ሙሽራው ወደ ሙሽሪት ቤት ይገባል። እልልታው ጭፈራው ደመቀ፣ ፍቅሬ ተመልሶ ገባ ትላለች እጅጋየሁ ሽባባው። ተመልሶ ገባ የሚለው ትንሽ ጎርበጥ ይላል። ወጥቶ ነበር ማለት ነው ያሰኛል። ወይም የወጣ መስሏት ነበራ። በእርግጥ ተምሳሌትነቱ እንደዚህ ነው ለማለት እንጂ ቁርኝታቸው እስከ ሰርግ ዘልቋል ለማለት አይደለም። አከተመ ያለችው ፍቅር እንደገና ማገርሸቱን ያወቀችው በጥሩምባው ነው። አቡሰዲቁ ተክተልትሎ እየመጣ መሆኑን በጥሩምባው ነው የለየችው። የጥሩምባው ድምፅ እየጨመረ ሲመጣ የገዛ ልቧ በእልልታ የተቀባይነትን ሚና ሲጫወት አገኘችው። ታዲያ ይሄ ጉድም አይደል? የሰው ሁሉ አካል አድጎ አድጎ ያበቃል፣ የኔማ ጣት ጉድ ነው እንደገና ያድጋል ይሉትን ቅኔ በቃሏ የተወጣችውም ይመስላል። ለነገሩ የተቃጠለ ዓይን አይፈራም። ልብን ያቃጠለ የፍቅር እሳት የይሉኝታን ዓይንን በምን ይምረዋል? ነበልባሉ ባያገኘው እንኳ ወላፈኑ ይደርሰዋል። ለይሉኝታ ዓይን ደግሞ ወላፈን በቂው ነው።